ሪካርዶ ካላፊዮሪን በማስፈረም የጀመረው አርሰናል አሁን ደግሞ ሁለተኛ ፈራሚውን የሚያገኝ ይመስላል። ሁለተኛ ፈራሚው ሚኬል ሜሪኖ ኤሚሬትስ የሚደርስ ይሆናል በሚቀጥሉት ቀናቶች። እንደ ፋብሪዚዮ ሮማኖ መረጃ ከሆነ አርሰናል ለተጫዋቹ 30 ሚሊዮን ዩሮ ለመክፈል ከሪያል ሶሲዳድ ጋር ተስማምቷል። ያከፋፈል ሁኔታውና አንዳንድ የውል አንቀጾቹ ላይ እየተወያዩ ይገኛል። ይህ ተጫዋች ወደ አርሰናል ለመምጣት ዝግጁ ነው። ሙሉ በሙሉ ጨርሷል። ከዚህ በፊት ከባርሴሎና ጋር ሙሉ በሙሉ መስማማት ቢችልም ነገር ግን ምርጫውን አርሰናል በማድረግ በሚኬል አርቴታ ምክንያት ወደ አርሰናል ለመምጣት ተስማምተዋል። በአርሰናል ቤት ደስተኛ ይሆናል ተብሎ ይጠበቃል። ይህ ተጫዋች ወደ አርሰናል ለመምጣት አሁን እንግዲህ የሚቀሩት የመጨረሻው የሆነው የ "Here we go" የሚለውን መልእክት ነው የምንጠብቀው። ሚኬል ሜሪኖ ወደ አርሰናል የሚመጣ ይሆናል ተብሎ ይጠበቃል። ይህ ተጫዋች አሁን በቃል ደረጃ ሙሉ በሙሉ ተስማምተዋል ማለት ይቻላል። ውድ አድማጮቻችን፣ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ እናድጋለን። ይህ ደግሞ ለእኛ ያስፈልገናል። ውድ አድማጮቻችን፣ subscribe በማድረግ ወደ 10,000 የምናደርገውን ጉዞ እገዙን። ስለ ሚካኤል ሞሬኖና አርሰናል ምን ታስባላችሁ? Comment ላይ አስቀምጡልን። ሌላኛው ተጫዋች የሚሆነው እንግዲህ ፉልሃም ቤት ስንሄድ ኤሚል ስሚዝ ሮው ወደ ፉልሃም የሚያደርገው ዝውውር ሙሉ በሙሉ ተጠናቋል። 27 ሚሊዮን ዩሮ ሲደመር 7 ሚሊዮን ዩሮ almost 34 ሚሊዮን ዩሮ ነው እንግዲህ ይህንን ተጫዋች ፉልሃሞች ለማስፈረም የከፈሉት። እንግዲህ በጣም ብዙ ተጫዋቾች በአርሰናል ቤት ምን ያክል የዚህ ልጅ ተጽዕኖ ከፍተኛ እንደሆነ ያመላክታል። በጣም ብዙ ተጫዋቾች ለእሱ ተሰናብተዋል። ራይስ፣ ቡካዮ ሳካ ከሃላንድ ጀምሮ እንግዲህ በአርሰናል ቤት እንደደመቀ ነበር። ነገር ግን አሁን የመጫወቻ ጊዜን በመፈለጉ ምክንያት ወደ ፉልሃም የሚያደርገው ዝውውር የሚጠበቅ ይሆናል። ሙሉ በሙሉ ተጠናቋል። በፉልሃም ክራቨን ኮቴጅ የሚደምቅ ይሆናል ወይስ እንዴት ይሆናል? የሚጠበቅ ይሆናል። በማንቸስተር ዩናይትድ ቤት ደግሞ ስንሄድ ማንቸስተር ዩናይትድ አሁን በሚወጡ ተጫዋቾች ላይ ትኩረት አድርጎ እየሰራ ነው። አንደኛው ማክቶሚናይ ነው። ሁለተኛው ደግሞ አሮን ዋን ቢሳካ ናቸው። ማክቶሚናይ አሁን ደግሞ በቶተናም ይፈለጋል። ይህንን ተጫዋች በመልቀቅ ማንቸስተር ዩናይትድ ማኑኤል ኡጋርቲን ለማምጣት ጥረት እያደረጉ ነው የሚገኙት። ማኑኤል ኡጋርቲ ጋር በግል ጥቅማ ጥቅም ጉዳይና በግል ደሞዝ ጉዳይ ከተስማሙ 2 ሳምንታት አልፏቸዋል። ነገር ግን የሚቀራቸው የሚሆነው በዚህ ዝውውር መስኮት ላይ ማንቸስተር ዩናይትድ የማኑኤል ኡጋርቲ እና የፒኤስጂ ጋር መስማማት ነው። የፒኤስጂ ስምምነት ጉዳይ አስቸጋሪ ያደረገው እንግዲህ ማንቸስተር ዩናይትድ አሁን ላይ ገንዘብ ማግኘት ይፈልጋሉ። ከዛ በኋላ ወደ ዝውውሩ መሳተፍ የሚፈልጉት። በማክቶሚናይ ጉዳይ የሚሸጥ ከሆነ ከ30 ሚሊዮን ፓውንድ በላይ ያንን ለማቅረብ ለፒኤስጂዎች ይፈልጋሉ። ማንቸስተር ዩናይትድ ፒኤስጂ በገንዘብ በአሁኑ season እንኳን የማይስማሙ ከሆነ በሚቀጥለው ዓመት በውሰት የመግዛት ግዴታ በሆነ ውሰት ለመምጣት ማኑኤል ኡጋርቲ ጋር ጥረት የሚያደርጉ ይሆናል። ማንቸስተር ዩናይትድ በዚህ ዝውውር መስኮት ሌላኛው መሸጥ የሚፈልገው ተጫዋች አሮን ዋን ቢሳካ ነው። ዌስትሃሞች እንግዲህ ሶስት ተጫዋቾችን ጨርሰዋል። አንደኛው ፉልክሩግ ነው። ሁለተኛው ደግሞ ጊድሰን ማርቲኔዝ ነው የሚሆነው ከሪያል ቤቲስ፣ ፉልክሩግን ከዶርትመንድ 27 ሚሊዮን ዩሮ ሲደመር 7 ሚሊዮን ዩሮ እንግዲህ ይህንን ተጫዋች ማስፈረማቸውን አረጋግጧል። ሶስተኛው ሰርሜቬል ነው። ሰርሜቬልን ከሊድስ ማምጣት ችለዋል። አሁን የእነዚህን ዝውውር ከጨረሱ በኋላ የቀኝ መስመር ተከላካይ ይፈልጋሉ። ተመራጫቸው ደግሞ አሮን ዋን ቢሳካ ነው። እስከ 15 ሚሊዮን ፓውንድ ያወጣሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ይህንን ዝውውር ከጨረሱ በኋላ ወደ አሮን ዋን ቢሳካን ወደ ዌስትሃም ከላኩ በኋላ በቀጥታ ናስር ማዝራዊን ለማምጣት ጥረት የሚያደርጉ ይሆናል። ማቲያስ ደሊትንም የሚፈልጉ ማንቸስተር ዩናይትድ ማቲያስ ደሊትንና ናስር ማዝራዊን 60 ሚሊዮን ዩሮ ለባየር ሙኒክ ያቀረበ ቢሆንም ባየር ሙኒክ ይህንን ጥያቄ ውድቅ አድርጎባቸዋል። ነገር ግን 70 ሚሊዮን ዩሮ ነው፣ almost 50 ሚሊዮን ዩሮ በቀጥታ የሚከፈል ለማቲያስ ደሊትና 20 ሚሊዮን ዩሮ ለናስር ማዝራዊ ነው እንግዲህ ባየር ሙኒኮች የሚፈልጉት። ስለዚህ ብዙም ልዩነት የላቸውም። ስለዚህ ዝውውር ይጠናቀቃል የሚሉ ይመጣል በሚቀጥሉት ቀናቶች ውስጥ። ነገር ግን አሁንም ድርድሮቹ የሚቀጥሉ ይሆናል። ሁለቱም ተጫዋቾች በራፋኤል ፒሜንታ ነው እንግዲህ የሚወከሉት ኤጀንታቸው። ስለዚህ ከማንቸስተር ዩናይትድ ጋር ስምምነታቸውን ጨርሰዋል። አሁን የሚቀረው ከባየር ሙኒክ ከማንቸስተር ዩናይትድ የሚያደርጉት የዝውውር ጥያቄና የዝውውር ዋጋ መስማማት ነው። በሚቀጥሉት ቀናቶች ይህ ዝውውር የሚጠበቅ ይሆናል። ማንቸስተር ዩናይትድ በዚህ ዝውውር መስኮት ጠንክረው እየሰሩ መሆኑ መረሳት የለበትም። ሌላኛው አርሰናል ነው። አርሰናል ኤዲ ንኬቲያ የቀረበለትን የ27 ሚሊዮን ዩሮ ጥያቄ ውድቅ አድርጓል። ምክንያቱም አርሰናል 35 ሚሊዮን ዩሮ ከተጫዋቹ ይፈልጋል። ከዛ ውጭ ደግሞ 10% ከወደፊት ሽያጩ የሚፈልግ ነው። ኤዲ ንኬቲያ በአርሰናል ቤት እንደ ትልቅ ዋጋ ይታያል። ስለዚህ ኤዱ ለዚህ ተጫዋች ከፍተኛ የሆነ ዋጋን ጠይቋል። ያክሎቻችሁ ትስማማላችሁ? ለኤዲ ንኬቲያ 27 ሚሊዮን ዩሮ አይበቃም ወይ? ነገር ግን አርሰናሎች 35 ሚሊዮን ዩሮ ወይም 30 ሚሊዮን ፓውንድ ከኤዲ ንኬቲያ የሚጠብቁ ነው የሚሆነው። ስለዚህ በዚሁ ዝውውር መስኮት ላይ ይህንን ዋጋ ያገኛሉ ወይ የሚለው እንግዲህ በሚቀጥሉት ጊዜያቶች ይጠበቃል። በፕሪሚየር ሊጉ እንግዲህ ሌሎች ክለቦች ይመጣሉ ብሎ ያጠብቃሉ። አርሰናሎች ፉልሃም፣ ዌስትሃም እንዲሁም ደግሞ ክሪስታል ፓላስን ይጠብቃሉ። ስለዚህ አርሰናል ይህንን ተጫዋች ወደ ማርሴ የሚልከው አይመስልም። ነገር ግን ድርድሮቹ እንደቀጠሉ ናቸው አሁን የሚገኙ። ነገር ግን ማርሴ ሌላ ተጫዋች ደግሞ ለማስፈረም ጫፍ ደርሷል። እሱ ደግሞ የእንግዲህ ታዳጊ ተጫዋች የሆነው የቦሩሲያ ዶርትመንድ ተጫዋች የሆነው የሱፍ ሙኮኮ ነው። የሱፍ ሙኮኮን ከቦሩሲያ ዶርትመንድ ለማስፈረም ማርሴ ሙሉ በሙሉ ተስማምተዋል። በውሰት እና የመግዛት አማራጭ 15 ሚሊዮን ዩሮ ባለው ነው እንግዲህ የሚጠናቀቀው ይህንን ተጫዋች ማስፈረማቸው ተቀጥሎ ማርሴዎች የኒኪታ ዝውውር ላይ ፍላጎታቸው ይቀዘቅዛል ተብሎ ይጠበቃል። ነገር ግን በሚቀጥሉት ጊዜያቶች የዚህን ነገር መጨረሻ የምናይ ይሆናል። ሌላኛው እንግዲህ አሌክሳንደር ስሎት ነው። አሌክሳንደር ስሎት እንግዲህ በጣም ታዋቂ የቪያሪያል አጥቂ ነው። ኒኮላስ ጃክሰን ከለቀቀ በኋላ የኒኮላስ ጃክሰንን ቦታ ተክቶ ከዱቤካ በመቀጠል በላሊጋው ሁለተኛ ኮከብ ግብ አግቢ ሆኖ የጨረሰው ነው። አሁን ወደ አትሌቲኮ የሚያደርገውን ዝውውር ሙሉ በሙሉ ጨርሷል። የሞራታ ተተኪ በመሆን ወደ አትሌቲኮ ተቀላቅሏል። 30 ሚሊዮን ዩሮና እየታየ የሚጨመር 5 ሚሊዮን ዩሮ የሚከፍል ይሆናል። ፍሬድሪኮ ኪየዛ ይህ ተጫዋች በጣም በብዙ ክለቦች የሚፈለገው ተጫዋች ነው። አሁን ግን ከጁቬንቱስ ቤት ቲያጎ ሞታ ለቅድመ ውድድር ጨዋታዎች ሲወስድ እሱን እንዳልወሰደ ይታወቃል training። አሁን ግን በጨዋታም ውስጥ አልተሳተፈም። ስለዚህ የማናካትታቸውን የማንፈልጋቸውን የጨዋታችን አካል ያልሆኑ ተጫዋቾችን ጥለን መጥተናል። ስለዚህ እነዛን ተጫዋቾች ከክለቡ የሚለቁ ይሆናል በማለት ቲያጎ ሞታ አስተያየት ሰጥቷል። ይህንን ተጫዋች በጣም በብዙ ክለቦች የሚፈለግ ነው። አንደኛው አርሰናል ነው፣ ሌላኛው ቸልሲ ነው፣ ሌላኛው ደግሞ ቶተንሃም ነው። ይህንን ተጫዋች በመልቀቅ እንግዲህ ጁቬንቱሶች ኮቢ ማይነርስን እና ከአትላንታ እንዲሁም ደግሞ ክሌር ቶዲቦን ደግሞ ከኒስ ለማምጣት ጥረትን እያደረጉ ነው የሚገኙት። ሌላኛው እንግዲህ ትናንት በሚገርም ሁኔታ በኦሎምፒክ ውድድሮች ላይ እንዲሁም እንግዲህ አርጀንቲናና ፈረንሳይ ባደረጉት ጨዋታ እንግዲህ አርጀንቲና በፈረንሳይ 1-0 መሸነፏን ተከትሎ አሁን ከአርጀንቲና ጋር ተጫዋች ሆኖ የቆየ የነበረው ጁሊያን አልቫሬዝ አሁን ወደ ማንቸስተር ሲቲ የሚመለስ ይሆናል። በቅርብ ጊዜያቶች መዳረሻውን ሊያሳውቅ ይችላል። ፒኤስጂ፣ አትሌቲኮ፣ አርሰናልና ቼልሲ የዚህ ተጫዋች ከፍተኛ አድናቂ ናቸው። በተለይ ፒኤስጂዎች ገፍተው ውይይት ማድረጋቸው ይታወቃል። አትሌቲኮም ጥረት እያደረጉ ነው የሚገኘው። ማንቸስተር ሲቲ 80 ሚሊዮን ዩሮ ይፈልጋል እስከ አጠቃላይ ዋጋው 60 ሚሊዮን ዩሮና 20 ሚሊዮን ዩሮ ደግሞ እየታየ የሚታየው። ስለዚህ ይህንን ተጫዋች ማን ያስፈርመዋል የሚለው ትልቁ ጉዳይ ነው የሚሆነው። አርሰናል ይህንን ተጫዋች ይፈልጋሉ። ነገር ግን ከማንቸስተር ሲቲ ጋር በቀጥተኛ ዋጋ ይስማማሉ ወይ ትልቁ ጥያቄ ነው የሚሆነው። ነገር ግን ይህንን ተጫዋች በዛው ደግሞ በማንቸስተር ሲቲ ቤትም ሊቆይ የሚችልበት እድል እንደሚኖር መታወቅ ይጠበቅበታል። ምክንያቱም ከኤጀንቱ ጋር፣ ከማንቸስተር ሲቲ ተወካዮችና ከፔፕ ጋርዲዮላ ጋር ድርድር የሚያደርግ ይሆናል። ምክንያቱም በወሳኝ ጨዋታዎች ላይ መሰለፍ ይፈልጋል። ይህ ተጫዋች ጁሊያን አልቫሬዝ ባለፉት ዓመታት እንግዲህ በማንቸስተር ሲቲ ቤት በኤርሊንግ ብሮት ሃላንድ ቋሚ ተጫዋቻቸው እንደሆነ ይታወቃል። በትልልቅ ተጫዋታዎች ላይ ከሱ በመቀጠል አብሮ መሰለፍን እንዲሁም ደግሞ በቋሚ እሱን በመተካት መጫወት ይፈልጋል። ስለዚህ ማንቸስተር ሲቲዎች ይህንን ተጫዋች ሊሸጡት የሚችሉበት እድል እንደሚኖር ይጠበቃል። ሌላኛው እንግዲህ በዚህ ዝውውር መስኮት ሁሌም እንግዲህ ስሙ የማይረሳው የቪክቶር ኦሲሜ ጉዳይ ነው። ቪክቶር ኦሲሜ አሁንም ቢሆን ደግሞ እንግዲህ የናይጄሪያ የናፖሊ አጥቂ 110 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው። ያንን ለመክፈል ማንም ክለብ ስምምነት ላይ መድረስ አልቻለም። ነገር ግን በቅድመ ውድድር ጨዋታዎች ናፖሊ ጋር አብሮ መካተት እንዳልቻለ እንግዲህ መረጃዎች እየጠቆሙ ይገኛሉ። ቪክቶር ኦሲሜ ወሳኙ አጥቂ በቼልሲ በጣም በጥብቅ እየተፈለገ ነው የሚገኘው። ቼልሲ ይህንን አጥቂ ግን ደሞዙን ለመክፈል ፍቃደኛ እንዳልሆኑ መረጃዎች የሚያሳዩ ይሆናል። ሌላኛው የኒኮ ዊሊያምስ ጉዳይ አሁን ከባርሴሎና ጋር የሚሄዱ ነገር እየቀረ ይመስላል። ምክንያቱም አሁን በአትሌቲኮ ቢልባኦ የሚቆይ ይሆናል። ይህ ተጫዋች ግን አርሰናል አሁንም ተስፋ አልቆረጠም። ይህንን ተጫዋች ለማምጣት ጥያቄ ሊያቀርብ ይችላል የሚለው እንግዲህ የተወራ ያለ ተጫዋች ነው። ጥሩ ተጫዋች ይሆናል ተብሎ ይጠበቃል። በአርሰናል ቤት ለሚቀጥሉት ጊዜያቶች እሱን ለማስፈረም ሙከራ የሚያደርጉ ይሆናል። ሌላኛው ኤዱ ጋስፐርን የሚመለከት ነው። ኤዱ ጋስፐር እንግዲህ አሁን በማሪኮሳ እንግዲህ የኖቲንግሃም ፎረስትና የኦሎምፒያኮስ ባለቤት እንደሆኑ ይታወቃል። ኤዱን በመውሰድ የክለቡ እንግዲህ የ sporting board ኡ ኃላፊ እንዲያደርጉት ይፈልጋሉ። ኤዱ ጋስፐር በአርሰናል ቤት ከመጣ ጀምሮ ጥሩ ጊዜያቶችን ማሳለፍ የቻለ ነው። እንግዲህ በ sporting director ነት እንዲሁም እንግዲህ በእነዚህ ክለቦች ኃላፊና CEO ለማድረግ ይፈልጋሉ። እንግዲህ አርሰናል ግን ይለቋል ተብሎ አይጠበቅም። ኤዱ ጋስፐር በሚገርም ሁኔታ እንዲሁም ስለ አርሰናል አስተያየት ሰጥቷል። በ interview ተደርጎ ከዚህ በፊት እኔ ከመምጣቴ በፊት አለ ኤዱ ጋስፐር፣ ሶስት ነገሮች ወሳኝ ነበሩ አንድ ቡድንን እንደ ቡድን ለማዋቀር። የመጀመሪያው የተጫዋቾቹ እድሜ ማነስ ነበረበት። በአርሰናል ከ26 እና ከ27 ዓመት በላይ በጣም ብዙ ተጫዋቾች ነበሩ። ሁለተኛ ደግሞ ደሞዛቸው ነው በማለት አስተያየት ሰጥቷል። እነዚህ ተጫዋቾች ከ27 ዓመታቸው በላይ ሆኖ ደግሞ ከፍተኛ ደሞዝ የሚከፈላቸው በብቃታቸው ደግሞ ደካማ ነበሩ በማለት አስተያየቱን ሰጥቷል። አሁን ግን ወጣት ቡድንን ያን ያክል ደሞዝ የማይከፈላቸውን እንዲሁም ደግሞ አሁን በአርሰናል ያሉ ተጫዋቾችን በብዙ ቡድኖች የሚፈለጉ ተጫዋቾችን ማፍራት ችለናል በማለት አስተያየቱን ሰጥቷል። አሁን ዘንድሮ ግን ዋንጫ ማንሳትን እንፈልጋለን በማለት አስተያየቱን ሰጥቷል ኤዱ ጋስፐር። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።